መንገር አያስፈልግም። በጣም እግዚአብሔር ምን ያህል እጁ እንደመጣች፣ የእግዚአብሔር እጅ እንዴት በቃ ብዙ የተወሳሰበውን ነገር፣ ብዙ ቋንቋውን የተደበላለቀውን ነገር እግዚአብሔር ግን ቀደመ። እግዚአብሔር ግን ከፊታችን ወጣ። በቃ እግዚአብሔር እንደተናገረው፣ እግዚአብሔር እንዳለው አደረገ። እግዚአብሔር ስሙ ይባረክ። እኔ በጣም ውስጤ ሀሴት ነው ያደረገው ይሄን ሰሞንና ልነግራችሁ አልችልም። በጣም ደስ ብሎኛል። እኔ እናንተም ደስ እንዳላችሁ አምናለሁ እና የእግዚአብሔር ስም የተባረከ ይሁን። በቃ ጠላትን አሳፍሮ እኛን ግን ከፍ ከፍ አደረገ እግዚአብሔር እና እናንተ የተሰማችሁ ተሰምቷችኋል። ሁላችንም ደግሞ እዚህ ውስጥ ያለን በቃ አንድ አይነት ስሜት እንዳለን ይሰማኛል እና እግዚአብሔር ክብሩን ጥቅልል አድርጎ ይውሰድ። ዛሬ ደግሞ እግዚአብሔር የሰራት ቀን ይህች ናትና ሀሴት እናድርግ፣ በሷም ደስ ይበላት ተብሎ እንደተጻፈ ዛሬ በዚች ቀን እኛ ሀሴት እናደርጋለን። ምክንያቱም እግዚአብሔር ባለድል አድርጎናል። እግዚአብሔር እንባችንን አብሷል፣ እንባችንን ጠርጓል። በቃ ጎንበስ ያስደረገንን እኛ ደግሞ አሁን በዛ ላይ ከፍ ከፍ ብለን ታየን። ክብር ለእግዚአብሔር ይሁን። በጣም ደስ ብሎኛል። እንኳን ደስ አላችሁ። ሁላችሁንም እዚህ ውስጥ ያላችሁ እንኳን ደስ አላችሁ ልላችሁ እወዳለሁ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በሱ የሚታመኑትን ያውቃቸዋል ተብሎ እንደተጻፈ እኛ በሱ ታምነን ያልተወን አምላክ ነው ያለን። እኛ በሱ ታምነን በቃ የተደገፍንበት አምላክ ምን ያህል ጠንካራ አምላክ እንዳለን፣ ምን ያህል እኛን እንደሚወድን፣ ምን ያህል ከኛ ጋር እንደቆመ ያየንበት ሳምንት ነው እና ክብርን ለጌታ እንሰጣለን ሁላችንም። እና ወገኖች እኔ በጣም ደስ ብሎኛል። እንኳን ደስ አላችሁ እላችኋለሁ። እስቲ ከመጽሐፍ ቅዱስ ውስጥ ክፍል አንዱን አነብና ትንሽ ጸልየን ወደ መዝማሪ እንሄዳለን እና የማነበው የመጽሐፍ ቅዱስ ክፍል እንግዲህ ሀናን ሁላችንም እናውቃታለን እና ሀና ሳሙኤልን ለማግኘት በብዙ ለቅሶ፣ በብዙ ጸሎት፣ በብዙ ሀዘን ውስጥ ሆና ነው ሳሙኤልን ያገኘችው እና ሳሙኤልን ስታገኝ ለእግዚአብሔር ምስጋና አቀረበች እና እሱን ነው የማነብላችሁ። አንደኛ ሳሙኤል ላይ ነው ያለው፣ ምዕራፍ 2 ከ1 ጀምሬ አነባዋለሁ በኢየሱስ ክርስቶስ ስም። ሀናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችን ጻድቅ የለምና፣ ከአንተ በቀር ቅዱስ ማን ነው? ይልና ከታች ደግሞ ዝቅ ይልና 10 ላይ ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎደጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሱ ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል ይላል እግዚአብሔር ቃል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ይህንን ቃል እኔ ሳጠናው በቃ የሳምንቱን ጸሎትና አሁን እግዚአብሔር ምን ያህል ክንዱን እንዳሳየ፣ ምን ያህል ጠላትን ቀንድ የጠላትን ቀንድ እንደሰበረ፣ እግዚአብሔር ደግሞ ሀናን ሳሙኤልን ሲሰጣት ምን ያህል በቃ እግዚአብሔር ለካ ተሰጥቶት ዝም የሚባል አምላክ አይደለም ብላ ነው በቃ ለእግዚአብሔር ምስጋና ያቀረበችው። እና እኔ በጣም ይሄንን ሳነበው በጣም በቃ እኛን ቅዱሳንን በቀደም እንደዛ የምንቃትተውን አምጥቼ እዚህ ጋር ቁጭ አደረግኩና በቃ በእግዚአብሔር ልባችን ጸና። በቃ እግዚአብሔር በሱ የመጡትን እንደማይምራቸው፣ እግዚአብሔር ለራሱ አጋዥ አይፈልግም፣ እንደሚያደቃቸው ተማርኩበትና ወገኖቼ እኔ በጣም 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 በዚህ ቃል ውስጥ ተምሬያለሁ። ለእናንተም እንደዛው ይመስለኛልና እግዚአብሔር ይመስገን። ትንሽ እንጸልይና ወደ ዝማሬ እንሄዳለን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ስምህን ከፍ ከፍ እናደርግሃለን።
አንተ መልካም ነህ። እኛን ትንንሾቹን ያልናክ ጌታ ሆይ፣ የእኛን እንባ የጠረክ ያበስክ የዘላለም ቅዱስ እግዚአብሔር ሆይ፣ አንተ ጌታ ሆይ ቀናተኛ አምላክ የሆንክ ጌታ፣ አንተ በራስህ ከመጡብህ ምንም ወደኋላ የማትል ጌታ እግዚአብሔር ሆይ፣ ክንድህ ጌታ ሆይ ስለታየ በዚህ ሳምንት እናመሰግንሃለን። ጌታ ሆይ የኃይለኞቹን ጉልበት ስላደቀክ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር አንተ መልካም ነህ። የዘላለም አባት እግዚአብሔር ሆይ እንለምንሃለን። ጌታ ሆይ ጸሎታችን ስለተመለሰ ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን። ስላደረግከው ነገር ጌታ ሆይ እናመሰግናለን። የዘላለም ቅዱስ እግዚአብሔር ሆይ በምርጫው ላይ ጸልየን ነበር፣ ግን አንተ የመረጥከው ሰው ዙፋኑ ላይ ስለተቀመጠ ስምህን የሚጠራውን አንተን የሚወደውን ስላስቀመጥክ እግዚአብሔር ሆይ እናመሰግናለን። የዘላለም ቅዱስ እግዚአብሔር ሆይ አሁንም እኛ ቅዱሳን ተሰብስበን እንለምንሃለን። የዘላለም ቅዱስ እግዚአብሔር ሆይ በዚች ምድር ላይ ይሄ ሰው ሲገዛ፣ ይሄ ንጉስ ሲገዛ እግዚአብሔር ሆይ ቃልህን አስቀድሟልና አንተ ከሱ ፊት እንድትቀድም እንድትወጣ እጁን ይዘህ ስለምትመራው እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ ጥበብ ስጠው። እግዚአብሔር ሆይ የሚያስተዳድርበትን ጥበብ ስጠው፣ ጸጋ ስጠው። እግዚአብሔር አምላክ በዚህ ውስጥ በሱ ውስጥ አልፈህ ትውልድ ልጆቻችንን የልጅ ልጆቻችንን ስላየህ እናመሰግንሃለን። በዚህ ምድር ላይ ፍጥረት ሁሉ ጌታ ሆይ አንተን የሚያመልክ በሙሉ እጁን አንስቶ ስላመለከ በቀኑ ጌታ ሆይ ክበር ስላለ ምስጋናን ስላመጣ እናመሰግንሃለን። ይች ምድር ጌታ ሆይ አምላኳን ስላወቀች እግዚአብሔር ሆይ አንተም እጅህ ስለመጣ እጅህ ስለተዘረጋ ማንነትህን ስላሳየ ኃይል ጉልበትህን ስላሳየ እግዚአብሔር ሆይ እናመሰግንሃለን። ክብር ለአንተ እናመጣለን። አንተ ከኃይለኞች በላይ ኃይለኛ ነህ። ከኃይለኞች ትበልጣለህ። የዘላለም አባት ቅዱስ እግዚአብሔር ሆይ የኃይለኛውን ቀንድ ስለመታህ እናመሰግናለን። ስላደቀቅክ እናመሰግንሃለን። የአየሩ ላይ ጭራቅ በኢየሱስ ክርስቶስ ስም ስለተፈጠፈጠ እናመሰግንሃለን። እግዚአብሔር ሆይ አንተ እንደ ኃይለኛና እንደ ጨካኝ ስለወጣህ እናመሰግንሃለን። ጌታ ሆይ ክብር ላንተ ይሁን። ስላደረግከው ነገር በሙሉ እግዚአብሔር ሆይ እናመሰግናለን። አንተ ነህ የመራጭ ጌታ ሆይ፣ አንተ ነህ ጌታ ሆይ pick ያረከው ይህንን ሰውዬ እግዚአብሔር ሆይ፣ ይህንን ንጉስ ያስቀመጥከው አንተ ነህ የዘላለም አባት እግዚአብሔር ሆይ። አሁንም ጌታ ሆይ በሱ ውስጥ አልፈህ እንድትሰራ ጌታ ሆይ ስራህን እንለምንሃለን። እግዚአብሔር ሆይ ተመስገን እልሃለሁ። ክብር ምስጋና ላንተ እናመጣለን። እግዚአብሔር ሆይ በዚህ ጉባኤ ውስጥ ደግሞ ዛሬ ጌታ ሆይ አንተ ጌታ ሆይ እጅህ እንዲመጣ እንጸልያለን። በመካከላችን ቅዱሱ መንፈስህ ይመላለስ። እግዚአብሔር ሆይ በልምድ አልመጣንም፣ በቀጠሮ አልመጣንም። ግን ጌታ ሆይ አንተን ፈልገን መጥተናል። ተመስገን ልንልህ መጥተናል። ልናከብርህ መጥተናል። ዙፋን ስር ልንቀመጥ መጥተናል እና ጌታ ሆይ ዛሬ በሚሰበከው በሚዘመረው ውስጥ አልፈህ እያንዳንዳችንን እንድትሰራ ጌታ ሆይ በዚህ ጉባኤ ውስጥ የታመሙ ቢኖሩ ጥያቄ ያላቸው ቢኖሩ ዛሬ የመልስ ቀን ይሁን። የዘላለም አባት እግዚአብሔር ሆይ እንደመጣን እንደማንመለስ እናምናለን። ቅዱስ እግዚአብሔር ሆይ ስለ ስምህ ክብርን እናመጣለን። ምስጋና ውዳሴ ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን፣ አሜን፣ አሜን። ቅዱሳን አሁን እህታችን ሜሪዬ አለች በመካከላችን እና በዝማሬ ታገለግለናለች። ሜሪዬ ተባረኪልኝ። Unmute አድርገሽ በዝማሬ ጊዜ አምላካችንን ከፍ ከፍ እናድርገው ደግሞ።
አሜን።
አሜን።
አሜን። የጌታ ኢየሱስ ይባርክሽ፣ ተባረኪ።
አሜን፣ አሜን።
በጌታችሁ የገባችሁ ቅዱሳን እንደምን አመሻችሁ። ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እውነት እግዚአብሔር በክብሩ ከመጡበት አይደራደርም። ትዝ ይላችኋል አይደለ? ሙሴና አሮን ወደ ፈርዖን በገቡ ጊዜ እና ሕዝቤን ልቀቅ ይልሃል እግዚአብሔር ብለው ሲሉት ዘጸአት 5 ላይ ታገኙታላችሁ። ቃሉን እሰማ ዘንድ ደግሞ እስራኤልን እለቅለት ዘንድ እግዚአብሔር ማን ነውና አለ። እና እግዚአብሔርን አላውቅም አለ፣ ደግሞ እስራኤልንም አልለቅም አለ።
ማን ነው ብሎ እግዚአብሔር ማን ነው እሱ ማን ነውና ብሎ ስላለ እግዚአብሔር ደግሞ በታምራት በድንቅ ማንነቱን ያሳየው ነበርና በጣም ነው የሚገርመው። እግዚአብሔር በክብሩ የሚመጣውን አይደራደርም።
አሜን።
እና ሙሴ የሚለው ነበረ እየደጋገመ ዘጸአትን ክፍሎቹን እያለፋችሁ ስታነቡ ከእርሱ በቀር አምላክ እንደሌለ፣ እግዚአብሔርን የሚመስል እንደሌለ ታውቅ ዘንድ፣ ታውቅ ዘንድ እያለ ብዙ ጊዜ ፈርዖንን ይለዋል። እና በመጨረሻም ባህር ከተሻገሩ በኋላ ሙሴና የእስራኤል ልጆች የዘመሩት ዝማሬ ዘጸአት 15 ላይ አቤቱ በአማልክት መካከል አሉ እንዳንተ ያለ ማን ነው አሉ። ምክንያቱም ማንነቱን ያሳየ እግዚአብሔር ስለሆነና እንደዚህ ነው አምላካችን። ክብር ለእግዚአብሔር ይሁን። በጣም እውነት ነው ይፍዬ፣ በጣም ደስ ብሎናል ጌታ ስላደረገው ድንቅ ነገር። በጣም በዚህ nation ቢሆን በዓለም ደረጃ በጣም እየተለቀሰ እየተጸለየ ነበር። እንደዚህ ምርጫ የተጸለየበት ምርጫ ያለ አይመስለኝም። እኛም ደግሞ ጌታ እንደረዳን በዚች በትንሽ ጉባኤ ጌታን ለምነነው ነበር። እግዚአብሔር ድንቅን አደረገ። ክብሩን ጌታ ይውሰድ። ኢየሱስ ጌታ ነው። እኛስ ታዲያ ይህንን ስናይ ወደ ራሳችን ሕይወት ስንመለስ ይሄ እግዚአብሔር ማንም የሚመስለው የሌለው እግዚአብሔር ለእኛስ ማን ነው? ለጓዳችን ማን ነው? ወገኖቼ እንድታስቡ እፈልጋለሁ። ለግል ሕይወታችን ለግል ጉዳያችንስ ማን ነው? እንደዚህ በ nation ደረጃ እግዚአብሔር ኃይሉን ያሳየ፣ ክብሩን ያሳየ፣ በመጽሐፍ ቅዱሳችን ታሪክ የምናውቀው እንደ እግዚአብሔር ያለ ማንም የለም የተባለለት እግዚአብሔር፣ እንደ አምላካችን ያለ ማንም የለም ብለው ኃያላን የዘመሩለት፣ ነገስታት የዘመሩለት፣ እነ ዳዊት ጎንበስ ቀና እያሉ የሰገዱለት እግዚአብሔር፣ እኛስ ዛሬ በሕይወታችን ማን ነው ይሄ እግዚአብሔር? ይህንን እያሰብን ይህንን ዝማሬ አብረን እንዘምራለን። ቃል በቃል እግዚአብሔር እንደረዳችሁ ብትሰሙኝ መልካም ነው። ምናልባት ግርግር ቦታ ያላችሁ ሰዎች ለመስማት እንዳትቸገሩ ትንሽ tune up ብታደርጉ ጥሩ ነው። ምክንያቱም ያው ለአንዳንዶቻችን መልእክት ነው ብዬ ስለማስብ ሌላ ዝማሬ ልዘምር ነበር ያሰብኩትኝ፣ ግን በጣም ይህ መዝሙር ውስጤ ስለከበደ እንደ መልእክት ዘምረዋለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኦሆ ሃሌሉያ። ኦሆ አምላኬ ቢናገር ቢል እንደኔ ማን ነው? እውነተኛነቱን እራሱን ቢያውቀው ነው። የሚያመልኩት ሁሉ ቢሉ እንደርሱ ማን ነው? መልካም አገዛዙን ጽድቁን ቀምሰውት ነው። እግዚአብሔር ቢናገር ቢል እንደኔ ማን ነው? እውነተኛነቱን ሃሌሉያ እራሱን ቢያውቀው ነው። የሚያመልኩት ሁሉ ቢሉ እንደርሱ ማን ነው? መልካም አገዛዙን ስራውን እጁን ጽድቁን ቀምሰውት ነው። እኔ እላለሁ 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 እንደ እግዚአብሔር ያለ እንደ አምላኬ ያለ ማነው? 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 እኔ እላለሁ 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 እንደ አምላኬ ያለ እንደ እግዚአብሔር ያለ ማነው? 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 እንደ እግዚአብሔር ያለ ማንም የለምና በጽድቁ ልመካ በእውነቱ ልጽናና። እንደ ሰው አያይም አይበይንም እርሱ፣ ፍርዱ ትክክል ነው፣ ንጹሕ ነው መቅደሱ። እንደ አምላኬ ያለ ማንም የለምና በጽድቁ ልመካ በእውነቱ ልጽናና። እንደ ሰው አያይም አይበይንም እርሱ፣ ፍርዱ ትክክል ነው፣ ንጹሕ ነው መቅደሱ። አዎ፣ እንደ አምላክ ያለ ማንም የለምና በጽድቁ ተመካ፣ በእውነቱ ተጽናና። እንደ ሰው አያይም አይበይንም እርሱ፣ ፍርዱ ትክክል ነው፣ ንጹሕ ነው መቅደሱ። ኦ እንደ እግዚአብሔር ያለ ማንም የለምና በጽድቁ ተመኪ፣ በእውነቱ ተጽናኚ። እንደ ሰው አያይም አይበይንም እሱ፣ ፍርዱ ትክክል ነው፣ ንጹሕ ነው መቅደሱ። አዎ ሃሌሉያ። ቁመተ ረጅም ሰፊ ትከሻ ለንጉስነት አምላክ የሚሻ መሰለውና ተንጎራደደ፣ እኔ ነኝ ብቁ ብሎ ፈረደ። አምላኬ መቼ ላይ እንደ ሰው የፊት የፊቱን ከላይ ያለውን እርሱ ወደ ውስጥ አጥርቶ ያያል፣ ልበቀናውን መርጦ ይሾማል። ቢረሳም እንኳን በሰዎች ከቶ በጌታ ፊት ግን ይታያል ጎልቶ። ዳዊት ትንሹ ተጠርቶ መጣ፣ ከታች ወደ ላይ በቅባት ወጣ። ተንበሸበሸ በተስፋ ቃል ነገ በእስራኤል ንጉሥ ሊባል፣ የተረሳውን የሚያይ አምላክ ለዘላለም ስሙ ይባረክ። ቁመተ ረጅም ሰፊ ትከሻ ለንጉስነት አምላክ የሚሻ መሰለውና ተንጎራደደ፣ እኔ ነኝ ብቁ ብሎ ፈረደ። አምላኬ መቼ እንደ ሰው የፊት የፊቱን ከላይ ያለውን እርሱ ወደ ውስጥ አጥርቶ ያያል፣ ልበቀናውን መርጦ ይሾማል። ቢረሳም እንኳን በሰዎች ከቶ በጌታ ፊት ግን ይታያል ጎልቶ። ዳዊት ትንሹ ተጠርቶ መጣ፣ ከታች ወደ ላይ በቅባት ወጣ። ተንበሸበሸ በተስፋ ቃል ነገ በእስራኤል ንጉሥ ሊባል፣ የተረሳውን የሚያይ አምላክ ለዘላለም ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለምና በጽድቁ ልመካ በእውነቱ ልጽናና። እንደ ሰው አያይም አይበይንም እሱ፣ ፍርዱ ትክክል ነው፣ ንጹሕ ነው መቅደሱ። እንደ አምላኬ ያለ ማንም የለምና በጽድቁ ልመካ በእውነቱ ልጽናና። እንደ ሰው አያይም አይበይንም እሱ፣ ፍርዱ ትክክል ነው፣ ንጹሕ ነው መቅደሱ። ቢዶልቱብህ ቢመካከሩ በጥልቅ ጉድጓድ አንተን ሊቀብሩ፣ ሞተሃል ብለው ቢነዙ ወሬ በዱር ሰጠመ ተበላ ባውሬ። ሕልም አሳይቶ ተስፋ ሰጥቶሃል፣ ለነፍሰ ገዳይ መች ይሰጥሃል? በአሕዛብ ምድር ብትሰደድም የያዝከው ተስፋ መሆኑ አይቀርም። በግብፅ ምድር ብትሆን ግዞት የተነገረ ቃል እርሱ አይሞት። ጊዜን ጠብቆ ይከናወናል፣ አሳዳጆችህ ይሰግዱልሃል። ቢመስልም ነገር የተጓተተ የሌላው ሚስጥር ሲፈታ ባንተ፣ በተጣልክበት አብሮ የሆነው የእስራኤል አምላክ እርሱ እግዚአብሔር ነው። ሃሌሉያ። ቢዶልቱብህ ቢመካከሩ በጥልቅ ጉድጓድ አንተን ሊቀብሩ፣ ሞተሃል ብለው ወሬ ቢነዙ በዱር ሰጠመ ተበላ ባውሬ። ሕልም አሳይቶ ተስፋ ሰጥቶሃል፣ ለነፍሰ ገዳይ መች ይሰጥሃል? በአሕዛብ ምድር ብትሰደድም የያዝከው ተስፋ ኧረ እሱ አይሞትም። በግብፅ ምድር ብትሆን ግዞት የተነገረ ቃል እርሱ አይሞት። ጊዜን ጠብቆ ይከናወናል፣ አሳዳጆችህ ይሰግዷታል። አሜን አሜን። ቢመስልም ነገር የተጓተተ የሌላው ሚስጥር ሲፈታ ባንተ፣ በተጣልክበት አብሮ የሆነው የእስራኤል አምላክ እርሱ እግዚአብሔር ነው። እርሱ እግዚአብሔር ነው። እርሱ እግዚአብሔር ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለምና በጽድቁ ልመካ በእውነቱ ልጽናና። እንደ ሰው አያይም አይበይንም እሱ፣ ፍርዱ ትክክል ነው። ሼካቱራ ላባሃዲያናማስ። እንደ አምላኬ ያለ ማንም የለምና በጽድቁ ልመካ በእውነቱ ልጽናና። እንደ ሰው አያይም አይበይንም እሱ፣ ፍርዱ ትክክል ነው። ራቲካንዶስ ከረለሃባዲያናማስ። ሃማ ቢፎክር ቢያኖር መስቀያ፣ አንተ ግን ዘምር በል ሃሌሉያ። ሲያልፍ ሲያገድም ቁጭ በል በፊቱ፣ የእጁን ልትቀማ ደርሷል ሰዓቱ። ንጉሥ ስላንተ ይቀሰቀሳል፣ መዝገብን ይዞ ያገላብጣል። ያን ጊዜ ነገር ይለዋወጣል፣ ሹመት አንግሱት ቀቡት ይባላል። አምላክ ጻድቅ ፈራጅ ነውና ሳትደናገጥ ጠብቅ ቁምና። በፊትህ መውደቅ የጀመረው ፈጽሞ ይወድቃል፣ ድል ያንተ ነው። በአንተ ጀምሮ በአንተ ይፈጽማል፣ የአይሁድ መዳን ይረጋገጣል። መርዶክዮስ ሆይ እባክህ ጽና፣ የጌታን ክብር ሻካቱራ ላባዲያስ ልታይ ነውና ራማሃዱ ላባዲና ማጋንዶራ ባህዲ አላባሱ። ሃማ ቢፎክር ቢያኖር መስቀያ፣ አንተ ግን ዘምር በል ሃሌሉያ። ሲያልፍ ሲያገድም ቁጭ በል በፊቱ፣ የእጁን ልትቀማው ደርሷል ሰዓቱ። ንጉሥ ስላንተ ይቀሰቀሳል፣ መዝገብን ይዞ ያገላብጣል። ያን ጊዜ ነገር ይለዋወጣል፣ ሹሙት አንግሱት ቀቡት ይባላል። አምላክ ጻድቅ ፈራጅ ነውና ሳትደናገጥ ጠብቅ ቁምና፣ በፊት መውደቅ የጀመረው ፈጽሞ ይወድቃል፣ ድል ያንተ ነው። ባንተ ጀምሮ ባንተ ይፈጽማል፣ የአይሁድ መዳን ይረጋገጣል። መርዶክዮስ ሆይ እባክህ ጽና፣ የጌታን ታምር ኧረ ልታይ ነው፣ ልታይ ነው፣ ልታይ ነው። ራቲና ዳናና ማጋንዴ ያለባህዲ ያለቦስ እንደ እግዚአብሔር ያለ ማንም የለምና በጽድቁ ልመካ በእውነቱ ልጽናና። እንደ ሰው አያይም አይበይንም እሱ፣ ፍርዱ ትክክል ነው ንጹሕ ነው መቅደሱ። እንደ አምላኬ ያለ ማንም የለምና በጽድቁ ልመካ በእውነቱ ልጽናና። እንደ ሰው አያይም አይበይንም እሱ፣ ፍርዱ ትክክል ነው ንጹሕ ነው መቅደሱ። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ ኤልሻዳይ ይባላል። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ ሁሉን ቻይ ይባላል። አዎ የኔ አምላክ፣ የኛ አምላክ፣ የኛ አምላክ፣ የኛ አምላክ፣ የኛ አምላክ፣ የኛ አምላክ በእሳት ሚመልስ ይባላል። የኛ አምላክ፣ የኛ አምላክ፣ የኛ አምላክ፣ የኛ አምላክ፣ የኛ አምላክ፣ የኛ አምላክ፣ የኛ አምላክ አዶናይ ይባላል። ወገኖቼ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም በእውነት። ነገር ግን ስለ nation ኑ እግዚአብሔርን appreciate ስናደርግ፣ adore ስናደርግ፣ honor ስናደርግ እግዚአብሔር የእኛን የጓዳችንን ጉዳይ፣ የእያንዳንዳችሁን በቤታችሁ ያለውን ጉዳይ፣ የአገልግሎታችሁን ጉዳይ፣ ዕለት ዕለት በቤታችሁ በጓዳችሁ የምትጠይቁትን የምታለቅሱትን ጉዳይ እግዚአብሔር የረሳ አምላክ አይደለም። እግዚአብሔር መርዶክዮስን እንዳሰበ ያስብሃል፣ ያስብሻል። ኢየሱስ ጌታ ነው። ዳዊትን ከእረኝነት ስፍራ ጠርቶ የቀባ እግዚአብሔር፣ የተረሱትን ፊት የማያየው ጌታ፣ የተጣሉትን የተናቁትን እግዚአብሔር እንደዚህ ያደርጋል። ወገኖቼ ወደ ጓዳችሁ መለስ ብላችሁ ወደ ራሳችሁ ሕይወት አስቡ። እግዚአብሔር ሰው እንደሚያይ አያይም። እግዚአብሔር እርሱ እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኤፊ ጨርሻለሁ። ተባረኪ።
ሜሪዬ ፍቅሬ፣ በጣም ድንቅ በቃ መልእክት ራሱ እንትን ነው፣ በቃ ስብከት ነው መዝሙርሽ እና እግዚአብሔር ይባርክሽ የኔ ቆንጆ፣ እናመሰግንሻለን። እግዚአብሔር ከዚህ በላይ የዝማሬ ቅባት ይቀባሽ። በጣም ነው የምናመሰግነው። ተባረኪልኝ የኔ ቆንጆ። አሁን ወገኖቹ በመካከላችን ፓስተር እዩ የምንወደው የምናከብረው ከእሱ በብዙ ጸጋ የተካፈልን ወንድማችን ዛሬ በቃል ያገለግለናል። ፓስተር unmute አድርገህ እንግዲህ ትቀጥላለህ፣ እኛም እናዳምጥሃል።
እሺ፣ እግዚአብሔር አምላክ ይባርካችሁ።
አሜን አሜን።
የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ኤፊ thank you፣ በጣም ነው የማመሰግነው።
አሜን።
ፓስተር ሜሪ እግዚአብሔር አምላክ ይባርካችሁ። ትንሽ ድምፄ ወፈር ብሏል፣ ከሰሞኑ ጉንፋን ይዞኛል። ጌታ የተባረከ ይሁን። በጣም ድንቅ ጊዜ ነው ያለን። የሕያው እግዚአብሔር መንፈስ እያንዳንዳችን ቤት በዝማሬና በአምልኮ እየሞላ ነው። በጣም የሚገርም ነው። በአንተ ጀምሮ በአንተ ይጨርሳል። ሃሌሉያ። ጌታ የተባረከ ይሁን። እግዚአብሔር ትንሣኤን የሚያደርገው ወገኖቼ ሆይ በሞትንበት በተዋረድንበት ቦታ ነው። ኢትዮጵያ ተዋርደን አሜሪካ ትንሣኤ ያደርገን።
በተዋረድንበት በዛው ቦታ እግዚአብሔር ትንሣኤን ያደርጋል። ሃሌሉያ! እግዚአብሔር በዛው ቦታ ያከብራል፣ ክንዱ ይገለጣል። ክብር ለመንፈስ ቅዱስ ይሁን። በጣም ደስ የሚል ዝማሬ፣ በጣም ደስ የሚል ጊዜ አልነበረን። ጌታ የተባረከ ይሁን። በዚሁ መንፈስ ወደ እግዚአብሔር ቃል ደግሞ እንሄዳለን። ከኔ ጋር እግዚአብሔርን ቃል ከሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 10 ጀምሮ እስከ 17 ድረስ ያለውን ቃል እንመለከታለን። ከዛ በፊት ግን እንጸልያለን። ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መንፈስ ቅዱስ ሆይ በመካከላችን ስላለ፣ ትንሣኤን እያደረግክ ስላለ፣ ፈውስን እያደረግክ ስላለ፣ ብዙዎች እግዚአብሔር በዚህ ዝማሬና አምልኮ ስለተጽናኑ፣ ብዙዎች እግዚአብሔር አምላክ ሆይ መበርታት ወደ አጥንታችን ስለገባ፣ የተስፋ ቃሎቻችን ተደርድሮ በዚች 10 ደቂቃ ውስጥ እንዴት እንደመጣ እግዚአብሔር አምላክ ሆይ አየው። እግዚአብሔር አምላክ ሆይ ስምህ ለዘላለም ብሩክ ይሁን። እግዚአብሔር በእኛ ጀምረህ፣ ሃሌሉያ፣ በእኛ ልትጨርሰው እንጂ እግዚአብሔር አምላክ ሆይ ነገሩን የጀመርከው፣ ጉዳዩን የጀመርከው መንገድ ላይ አቁመን ጥሰን እንድንሄደው ነገር አይደለም። እግዚአብሔር አምላክ ሆይ ዓይኖቻቸው እያየ እነሆ ዘሩባቤል መደምደሚያውን ይጨርሳል፣ ክብር ክብር ይሁንለት እያለ ፍጻሜው ጋር ይደርሳል ተብሎ እንደተጻፈ እግዚአብሔር አምላክ ሆይ በእያንዳንዳችን የጀመርከው መልካሙ ስራ ወደ ፍጻሜ ሊመጣ እግዚአብሔር አምላክ ሆይ እነሆ ራእዩ ስለሚቸኩል በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ፍጻሜና ሻባጋላባሳን ታቦራ ባጋላባስ ተስፋ ሃሌሉያ ያለው ነው አልክ። ፍጻሜ ያለው ነው የጀመርከው በእኛ፣ በእያንዳንዳችን ቤት፣ በእያንዳንዳችን ትዳር፣ በእያንዳንዳችን አገልግሎት የጀመርከው ነገር እግዚአብሔር አምላክ ሆይ መደምደሚያ ያለው ፍጻሜ ያለው ስለሆነ እናመሰግንሃለን። ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው፣ ከጥፋታቸውም መለሳቸው ተብሎ እንደተጻፈ ቃልህን ላክልን ጌታ ሆይ በዚህ ሰዓት ከጥፋት የሚመልስ፣ ሃሌሉያ። ልዑልም ቃሉን ሰጠ፣ ፍላጻውን ላከ በተናቸው ተብሎ እንደተጻፈ ቃል የምትሰጥ እግዚአብሔር ሃሌሉያ በዚህ ምሽት ቃል እንድትሰጠን፣ ፍላጻ ልከህ ጠላቶቻችንን እንድትበትን፣ መብረቅን አውርደህ እግዚአብሔር እንድታውካቸው አቤቱ የዘላለም አምላክ በኢየሱስ ክርስቶስ ስም መጽሐፍ እንደሚናገረው እግዚአብሔር ከሰማይ ሰማያት አንጎዳጎደ፣ ልዑልም ቃሉን ሰጠ፣ ፍላጻውን ላከ በተናቸው፣ መብረቁንም አወረደ አወካቸው ተብሎ እንደተጻፈ በዚህ ሰዓትና ደቂቃ የሚያውኩን ይታወኩሃል። እግዚአብሔር አምላክ ሆይ ሰላም የሚነሱን በኢየሱስ ክርስቶስ ስም እሳት ያግኛቸው፣ እሳት ያንድዳቸው። እግዚአብሔር አምላክ ሆይ በእያንዳንዳችን ቤት እግዚአብሔር ሰላም እንደ ወንዝ እንዲፈስ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክ ሆይ በቃልህ ውስጥ ደግሞ ናና ተናገረን፣ እኛም እንሰማሃለን። ሃሌሉያ፣ እኛም እንሰማሃለን። በኢየሱስ ስም ተናገረን፣ ተናገረን፣ ተናገረን። ጌታ የተባረከ ይሁን። የእግዚአብሔርን ቃል ከሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 10 ጀምሮ አነባለሁ። ይህ ሐዋርያ ወገኖቼ ሆይ በመጨረሻው ሰዓት ላይ ይሄንን ቃል ለጢሞቴዎስ ይጽፋል። ይሄ ጀግና ሐዋርያ የአዲስ ኪዳንን ግማሽ ያክል መጽሐፍ የጻፈ፣ እስከ ሶስተኛ ሰማይ የተነጠቀ፣ በምድር በ2 ዓመት ውስጥ እግዚአብሔር እድልና እግዚአብሔር ጸጋ ሰጥቶት ድፍን ኤስያን በወንጌል ያደረሰ ሐዋርያ በመጨረሻው ሊሰቀል ባለበት፣ ሊሞት ሊወገር ባለበት በልቅላቄ ሰዓት ላይ ለጢሞቴዎስ ሁለተኛውን መልእክት ይጽፋል። እንግዲህ ወገኖቼ ሆይ የመጨረሻ የሰው ቃል በጣም በጣም አስፈላጊ ነው። ኢየሱስ ክርስቶስ ሊሰቀል ባለበት ወይ ደግሞ ተሰቅሎ በመስቀል ላይ የተናገራቸው ሰባቱ ቃላቶች በጣም እጅግ አስፈላጊ እንደሆኑ ለማስታወስ ያክል ኢየሱስ ክርስቶስ የሚያደርጉትን ነገር አያውቁምና ይቅር በላቸው፣ አንቺ ሴት እነሆ ልጅሽ፣ አንተ ሰው እነሆ እናትህ፣ ተጠማሁ፣ በእርግጥ ዛሬ ማታ ከኔ ጋር በገነት ትሆናለህ። ኤሎሄ ኤሎሄ ለማ ሰበቅታኒ፣ ከዛስ ተፈጸመ ብሎ ኢየሱስ ክርስቶስ የተናገረ እንደዛ ሐዋርያው በቃ ሊሰዋ ሕይወቱን ሊሰጥ ለወንጌል ሲል ለሐዋርያው ለጢሞቴዎስ ይህንን ቃል ይናገራል። እንደዚህ ይላል፣ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተል። እንዴት አይነት ቃል ነው! በአንጾኪያ፣ በኢቆንያ፣ በልስጥራ የሆነብኝን የታገስኩትንም ስደት ታውቃለህ። ጌታ ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። ክብር ለኢየሱስ ይሁን። በተረዳንበት እምነት ጸንተን እንኑር በሚል ርዕስ እግዚአብሔርን ቃል ከዚህ ላይ ተነስተን፣ አሁን ካነበብኩላችሁ ተነስተን እንከፋፈላለን። እና ሐዋርያው ጳውሎስ ለጢሞቴዎስ እንግዲህ ለቲቶና ለሌሎች አንዳንድ መልእክት ነው የጻፈው። ለቤተ ክርስቲያኖችም አንዳንድ መልእክት ነው የጻፈው። ለጢሞቴዎስ ግን ሁለት መልእክት ሲጽፍ እንመለከታለን። አንደኛ ጢሞቴዎስንና ሁለተኛ ጢሞቴዎስን። ምን ይለዋል? ስለዚህ ምክንያት እሳትን እንደሚያቀጣጥል ሰው እጆችን በመጫን ከሽማግሌዎችን የተቀበልከውን በውስጥ ያለውን ጸጋ ምን አደርጋለሁ ይላል? አቀጣጥላለሁ፣ አነሳሳለሁ። አትፍራ። ማንም ታናሽነትህን አይናቅ፣ ማንም ወጣት መሆንህን አይናቅ ይላል። ይሄ ልጅ ወጣት ነው ወገኖች ሆይ፣ ወጣት ቢሆንም እንኳ እነ ሐዋርያው ዮሐንስ submit አድርጎ እሱ ordained ሆኖ በሚመራት ቤተ ክርስቲያን ውስጥ የሚኖሩ ናቸው። ሐዋርያ ዮሐንስ ማለት እንግዲህ የመጨረሻ ኢየሱስ ክርስቶስ የሚወደው፣ ብዙ ምስጢራትን ለሱ የተናገረ፣ እስከ መጨረሻ ድረስ ደግሞ ሐዋርያቶች ጠቅላላ በኋላ የሞተ ሽማግሌው ሰው በዚህ በወጣት ፓስተር ስር ሆኖ በኤፌሶን ቤተክርስቲያን ሲኖር የነበረ ሰው ነው። ሐዋርያው ታዲያ ምን ይለዋል? ሐዋርያው ጳውሎስ ማንም ወጣትነትህን ማንም አይናቀው፣ ገስጽ፣ ዝለፍ፣ አስተምር። ክብር ለኢየሱስ ክርስቶስ ይሁን። በውስጥ ያለውን ይሄንን እጅ በመጫን የተቀበልከው፣ ordained ስትደረግ የተቀበልከውን ያንን ጸጋ፣ ድሮ በአያት የነበረውን ደግሞ በእናት የነበረውን ጸጋ አታዳፍነው። ወገኖቼ ሆይ፣ በውስጣችን ያለው ጸጋ በአንድም በሌላም ሊሞት ይችላል፣ ሊጠፋ ይችላል። የመጀመሪያው በፍርሃት ይጠፋል። ለዚህ ነው አትፍራ የሚለው። አትፍራ የሚለው ለዚህ ነው። መጽሐፍ ቅዱሳችን ወገኖቼ ሆይ 365 ጊዜ አትፍራ አትፍራ የሚል ተጽፎ አለ ይላሉ የስነ መለኮት ተማሪዎች። ለምን ቢባል በቃ እንደ painkiller እግዚአብሔር አንዳንድ ቀን በየቀኑ አትፍራ የሚለውን ቃል ለሰው ይሰጣል። ለምን? ሰው ፈሪ ስለሆነ ይላሉ። ሁለተኛ ቸል በማለት፣ በውስጥ ያለውን ጸጋ ቸል አትበለው። የመጀመሪያው በፍርሃት ሊሞትብን ይችላል። ሁለተኛ ቸል በማለት፣ ቸል በማለት፣ ሶስተኛ በማዳፈን። አቀጣጥሉት ነው የሚለው እግዚአብሔር። እኛ ካዳፈንነው ሊጠፋብን ይችላል ወገኖቼ ሆይ። በዛ በማቴዎስ 25 ላይ ወገኖቼ ሆይ መክሊት ሲሰጥ አንደኛው ሰው ምን አደረገ? ፈርቼ ደበቅኩ፣ እንዳይጠፋብኝ በጨርቅ በላስቲክ አድርጌ ጠቅልዬ ቀበርኩት አለ። ጌታው በመጣ ጊዜ የታለ መክሊታችሁ? የታለ ያተረፋችሁት? እስቲ ልየው፣ የነገዳችሁበትን እስቲ አሳዩኝ ባለ ጊዜ አምስት የወሰደ እጥፍ አተረፈና አሳየ። አንተ ጎበዝ ባሪያ ተባለ። ሶስት የወሰደውም እንደዛ፣ አንድ የወሰደው ግን ጠቅልሎ ቀበራት ይላል። ምን ሆንክ? ለምንድን ነው የቀበርከው ሲባል ፈርቼ። አያችሁ፣ በፍርሃት የተነሳ የተሰጠንን ጸጋ አንገልጠውም ወገኖች ሆይ። አንተ ግን ይለዋል ሐዋርያው ጳውሎስ ለጢሞቴዎስ፣ አንተ ግን በተማርክበት ጽና። አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን ማራባጋላባስ አንታቦራ ባጋላባስ እምነቴን፣ ትዕግስቴን፣ የትኛውን ትዕግስት? በኒሮ ፊት እንደዚህ በጥፊ የሚመታውን ኢየሱስ ክርስቶስ አንዴ ነው የተገረፈው። ሐዋርያው ጳውሎስ ግን ለ40 አንድ ሲቀረው አምስት ጊዜ ተገረፍኩ ነው የሚለው። አምስት ጊዜ ተለበለብኩ። እንደዛም ሆኖ ግን ለወንጌል እስከ መጨረሻ የሚጸና ማንነት ምን ይሁን ዛሬ ወገኖቼ ሆይ፣ በወንጌል በተቀበልነው ጸጋ አደራ በተቀበልነው ነገር እንዳንተጋ የሚያደርገን? ሐዋርያው ግን እንደዚህ ይላል፣ ስደቴንም መከራዬንም ተከተል። እንዴት መከራህን እንከተላለን? ሐዋርያው ጳውሎስ ምን ማለት ነው እንዴ? ኬክ ኬኩን እንብላ እንጂ መልካም መልካሙን እንውሰድ እንጂ እንዴት መራራውን ነገር ተጋፈጡ ትላለህ? አይደለም። ወንጌል በጊዜውም ይላል ሐዋርያው ለጢሞቴዎስ፣ በጊዜውም ያለ ጊዜውም፣ ሃሌሉያ፣ የወንጌል ስራን የወንጌል ሰባኪነትን ስራ አድርግ። ሃሌሉያ፣ ስራ አድርግ። እንደ ቸልታ የምታየው ነገር አይደለም። በለብታ የምታየው ነገር አይደለም። ስራ አድርግ። ክብር ለኢየሱስ ክርስቶስ ይሁን። በአንጾኪያ፣ በኢቆንያ፣ በልስጥራ የሆነብኝን የታገስኩትን ስደት ታውቃለህ። ምን አይነት ነው? እስቲ ወደኋላ ተመልሳችሁ እያንዳንዱን ማንበብ አንችልም። ሐዋርያት ሥራ ምዕራፍ 16ን ብታነቡ፣ 17ን ብታነቡ ምን እንደሆነበት፣ ሞቷል ብሎ እንኳ እስኪጥሉት ድረስ ከከተማ ውጭ በቃ ሞቷል ብሎ ጥለው ሲሄዱ ከዛ ጌታ ነፍስ ዘራበትና ሰዎች በቅርጫት አድርጎ ከከተማ ውጭ አወረዱት። የሞቱን ሞቱን ልክ እንደ ፎጣ በቃ እንዲህ እያለ ወገኖች ጋር ሄዶ ከርሞ አገግሞ ደግሞ እንደገና ሃሌሉያ በንጉሥ ፊት ቆሞ ንጉሥ ሆይ ከእስራቴ ከሰንሰለቴ በስተቀር እንደኔ በሆንክ፣ ሃሌሉያ፣ እንደኔ በሆንክ እስራት አይድረስብህ፣ ነገር ግን ኢየሱስ ይገለጥልህ። ጥቂት በጥቂቱ ክርስቲያን ልታደርገኝ ትወዳለህን? እንደዚህ አይነት ጀግና ሰው ሊሞት ባለበት ሰዓት ለሐዋርያው ጢሞቴዎስ እንደዚህ ብሎ ይመክረዋል። በእውነት ኢየሱስ ክርስቶስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ስደት በአንተ የተጀመረ አይደለም። ኢየሱስ ክርስቶስ ራሱ ተሰዷል። ኢየሱስ ክርስቶስ ራሱ ወፎች ጎጆ ቀበሮዎችም ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም። ከከተማችን ውጣ ብሎ ያባሩት ነበረ። ወዮልሽ ቤተሳይዳ ወዮልሽ። ክብር ለኢየሱስ ክርስቶስ ይሁን። ለዚህ ነው ሐዋርያ የዮሐንስ ወንጌል ምዕራፍ 17 ሄዳችሁ ስትመለከቱ ጻድቅ አባት ሆይ ይላል ኢየሱስ ሲጸልይ፣ እኔ ከዓለም እንዳይደለው እነሱም ከዓለም አይደሉም። ዓለም አሳዳኛለች፣ እነሱንም ታሳድዳቸዋለች። ከዓለም አውጣቸው አልልህም፣ ነገር ግን በዓለም ውስጥ ጠብቃቸው። ሃሌሉያ! ጥበቃ ግን አለ። ስደት ቢኖርም ክብር ከአንቺ ጋር አለ። ስደትም ቢኖር ሃሌሉያ፣ ስኬት አለ። ሰዎች ቢያሳድዱ መርዝ እንኳ ቢያበሉሽ ሃሌሉያ፣ መርዙ አይጎልሽም፣ አይጎዳሽም። ክብር ለኢየሱስ ክርስቶስ ይሁን። ለምን? አሸናፊው ጌታ በውስጣችን ስላለ። እንደዚህ ይለዋል። ነገር ግን ክፉ ሰዎች አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን ሃሌሉያ፣ ይኸውላችሁ ብዙ ነገር ደርድሮ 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 አንተ ግን ይለዋል። አንተ ግን የሚለውን በመጽሐፍ በጢሞቴዎስ መጽሐፍ ውስጥ ብታዩት በጣም ብዙ ጊዜ ነው አንተ ግን አንተ ግን የሚለው። ይሄ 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 መልካም ነው፣ አንተ ግን ይሄ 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 ነገሮች አሉ። አንተ ግን መደዴዎች አይደለንም። We are not ordinary people። ተመሳሳይ ልብስ ብንለብስ፣ ተመሳሳይ መኪና ብንነዳ፣ ተመሳሳይ ምግብ ብንመገብ፣ ተመሳሳይ ግን አይደለንም። ሃሌሉያ። እኛ ፍጻሜ ያለን ሰዎች ነን። እኛ ክብርን የምንጠብቅ፣ ከሰማይ የሚመጣውን፣ ሃሌሉያ፣ የናዝሬቱ ኢየሱስን የምንጠብቅ ሰዎች ነን። አንተ ግን ይላል፣ ሳትፈራ እውነትን በፍቅር እየገለጽክ ዝለፍ። አንተ ግን ገስጽ፣ አንተ ግን ምከር። ክፋትና ክደት እየጨመረ ይመጣል። ፍቅር ይቀዘቅዛል። ሰዎች ገንዘብ ወዳዶች ይሆናሉ። ሰዎች እርስ በራሳቸው ይካካዳሉ። ወደ ኋላቸው እየሄዱ ከሰዎች ይሸሻሉ። የእውነትን ቃል በፍቅር የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ምን አድርግ ይላል? ሃሌሉያ። በምን የተፈተነ? በመከራ የተፈተነ፣ በእምነት የተፈተነ። እምነት ማለት እኮ ወገኖቼ ሆይ የተፈተነ ማንነት ማለት እኮ ነው። በቃ በሰላም ወረዳማ ሰው ሁሉ ሰው በቃ አምላኪና ተከታይ ነው። ግን ጭንቅ ሲመጣ፣ መከራ ሲመጣ ወገኖቼ ሆይ በዛ መከራ ውስጥ የተፈተነ ማንነታችንን ለእግዚአብሔር ማቅረብ ማለት ትክክለኛ እምነት ማለት እሱ ነው። ክብር ለኢየሱስ ክርስቶስ ይሁን። እንደዚህ ይላል ሐዋርያው። ወደ ታች ወርጄ አነብላችኋለሁ። ምዕራፍ 4 በጣም ልብ የሚነካ እንደዚህ ይለዋል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ ፊት እመክርሃለሁ። አይገርማችሁም? እንዴት አጥንት ሁሉ የማይቀርልን ቃል ነው ይሄ። ሰው ትልቅ ሰው እንኳ አስቀምጦ ይሄው በእገሌ ፊት እመክርሃለሁ ከዛሬ ጀምሮ ብሎ ቢያስጠነቅቀን እንዴት ነው ሼክ የምናደርገው? ሐዋርያው ግን እንደዚህ ይለዋል፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ አደራህን ስበክ፣ በጊዜውም አለጊዜውም ጽና። ሲመቻች ብቻ አይደለም የወንጌል ምስክር፣ የክርስቶስ ምስክር የምንሆነው ወገኖቼ ሆይ፣ ሰዎች ሲያጨበጭቡልን ብቻ አይደለም፣ ጎሽታ ሲበዛ አይደለም። በማይመች ጊዜ፣ ብቻችንም በሆንንም ጊዜ፣ ማንም በሌለበት ጊዜ፣ ሚስታችን ወይ ደግሞ የምናውቀው ወይ ደግሞ የቤተ ክርስቲያን አባል አጠገባችን በሌለበት ጊዜም ወንጌል መናገር ግዴታችን ነው። ኖህን እንመልከት እስቲ። ለተገለጠለት ኑሮ እንዴት ኖረ ኖህ? ሰዎች ያሾፉበት ነበረ። ዛሬም አንተ እንጨት ልትልጋለህ እንዴ? ዛሬም በደረቅ ምድር ስለ ጥፋት ውሃ ታወራለህ እንዴ? አንድ ዓመት አይደለም፣ 2 ዓመት አይደለም፣ 700 ዓመት ትደክማለህ እንዴ? ጉዳዩ እኮ አይመስልም። ረጅም ዘመን ነው። ግን ልቡን በአምላኩ አበረታ። የሰማውን ስለሰማ፣ የተረዳ ነገር ስላለ። ምን የተረዳሽው ነገር አለሽ እህቴ? በዛች በተረዳሽው ትንሿ ነገር ታመኚ። እግዚአብሔር እኮ ያልሰጠሽን ነገር አይደለም ከአንቺ የሚጠብቀው። እግዚአብሔር ያልሰጠህን ነገር አይደለም የሚጠይቅ brother። የተቀበልነውን የሰጠንን ሰዎችን ለሰዎች የተገለጠ እኛም የምናውቀውን ነገር እሱን የታረክ ነው ይላል። ዮሴፍን እንመልከት። ቅድም ሜሪዬ በጣም ስትዘምር ነበረ። ዮሴፍን እንመልከት ወገኖች ሆይ፣ ወንድሞቹ ጨርሶለታል እኮ። ነገር ግን በእስር ቤት፣ በጉድጓድ ውስጥ፣ በፈርዖን ቤት አንድ ነው ዮሴፍ። የሚለዋወጥ ማንነት የለውም። ሰው አየኝ አላየኝ አይልም። እንዴት በእግዚአብሔር ፊት ይሄንን አደርጋለሁ የሚል ጀግና። ለዚህ ነው ለጢሞቴዎስ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ በሚመጣው በክርስቶስ ኢየሱስ ፊት በመገለጡ ፊት፣ በመንፈስ ቅዱስ ፊት ማለት ነው፣ እመክርሃለሁ። ዳንኤልን ተመልከቱ። ዳንኤል በአባቱ ቤት የነበረው ዳንኤል በባቢሎን ሲሄድም ያው ዳንኤል፣ በንጉስ ቤትም ሲገባ ያው ዳንኤል፣ ስልጣን ላይ ሲወጣም ያው ዳንኤል፣ በ127 ሀገር ላይም ሶስተኛ ሰው ሲሆንም ያው ዳንኤል፣ ጉድጓድ ውስጥ ትገባለህ ሲባልም ያው ዳንኤል። እግዚአብሔር ለሚታመኑበት ሃሌሉያ ጋሻ ነው ይላል መጽሐፍ ቅዱስ። ለሁሉም ሰው አይደለም ጋሻ። ግን ወጥመድ አለ፣ በቃ ሰዎች አዘጋጅቶልኛል። እግዚአብሔር አምላክ ሆይ ስለ እውነት ግን እሄዳለሁ እኔ፣ ወጥመዱን አንተ ትሰብራለህ ብሎ ለሚታመንበት እግዚአብሔር ታማኝ ነው፣ ጋሻ ነው። ክብር ለኢየሱስ ክርስቶስ ይሁን። የለም እንዴ አላለም እኮ፣ ይኖራል እኮ። በመንገዳችን ላይ ብዙ ፈተናዎች አሉ እኮ ወገኖች ሆይ። የእግዚአብሔር ቃል ማርቆስ ምዕራፍ 4 ቁጥር 35 ላይ ሄዳችሁ ስታነቡት እኮ ኢየሱስ ክርስቶስ ወደ ማዶ እንሻገር ባላቸው ጊዜ እኮ ንፋስ እንዳለ እኮ ያውቃል እኮ፣ ያውቃል ኢየሱስ ክርስቶስ። ስለ ወደቡ ነው እንጂ ስለ ወጀቡ አልተናገረም ኢየሱስ ክርስቶስ። ወደቡ ላይ እንዴት እንደሚደርሱ ነው የነገራቸው እንጂ በመካከል ስላለው ስለማያውቅ ነው እንዴ? አይደለም። ስለሚንቀው ነው፣ ስለሚንቀው ነው። እግዚአብሔር እንደተናገረ እንደዛው እንደሚሆን ስለሚያውቅ እግዚአብሔር ስለ ትርኪ ምርኪው ነገር አይናገርም። ክብር ለኢየሱስ ክርስቶስ። ቢናገር ኖሮማ ወገኖቼ ሆይ በጀልባው ላይ አይሳፈሩም ነበር ሐዋርያት። ቢናገር ኖሮ እኮ አንዳንዶቻችን አሜሪካ በሚባል ጀልባ ላይ አንሳፈርም ነበር አይደል? ወይ ደግሞ ትዳር በሚባል ጀልባ ላይ አንሳፈርም ነበር። ግን እግዚአብሔር መጨረሻውን ነው የሚያውቀው፣ መጨረሻውን ነው የሚናገረው። ሊመር ይችላል፣ ነገር ግን ጣፋጭ ነው ፍሬው። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደዚህ ይላል ሐዋርያው። ሃሌሉያ! ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ፣ ምከር። በዚህ ዘመን ወገኖቼ ሆይ ሰዎች አይወዱም ስትገስጿቸው። እንዴ አያንጽም እኮ ስትለው በቦክስ ሊማታ ሁሉ ሊፈልግ ይችላል። ነገር ግን ከአንተ ይውጣ ቃሉ፣ ከአንተ ይውጣ። ለምን? ነፍሱን ከእጅ እንዳይፈልግ እግዚአብሔር። አይ ጌታ እኮ አይከብርም እገሌ የሚሄድበት መንገድ ግን ብለህ ከኋላ ከኋላ ከምታወራ brother እገሌ በምታደርገው ነገር ላይ ጌታ አይከብርበትም። እግዚአብሔር ጻድቅ ነው፣ አይዘበትበትም። ስለዚህ ተመለስ ብትለው ይሻላል። ጢሞቴዎስን እንደዚህ ይላል፣ even if you are young ግን ምን በላቸው? ዝለፍ። ማን አለ? ሐዋርያው ዮሐንስ እዛ ውስጥ አለ። ወጣት ቢሆንም ብትሆንም ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮዎቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። አንዳንዶች ፓስተሮች ዛሬ ዛሬ ወደ ተረት ፈቀቅ እንዳሉ ማለት ነው። ዩቲዩቦችን እያጨናነቁ ያሉትን ታውቃላችሁ፣ ስማቸውን መጥቀስ አያስፈልግም። ወደ ተረት እንዴት ፈቀቅ ብሎ ትውልድን እያሰናከሉ እንደሆነ መጽሐፍ ቅዱስ ምን ይላል? ከነዚህ ከታናናሾች አንዱን ከሚያስት የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ቢወረወር ይቀላል ይላል። ሰውየው በራሱ ቢጠፋ እንኳ ይሻለው ነበር እኮ፣ ግን ሺዎቹን ያሰናክላል እያወቀ ሳይጠፋበት። ሐዋርያው ግን እንደዚህ ይላል፣ አንተ ግን ምዕራፍ 4 ቁጥር 5፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌልን ሰባኪነት ስራ አድርግ፣ አገልግሎትህን ፈጽም። አገልግሎት የሚፈጸም ነገር ነው። ተጀምሮ የሚተው ነገር አይደለም። እንደ አይስክሪም ተቀምሶ የሚተው ነገር አይደለም።
የጀመርነው ነገር ወገኖቼ ሆይ serious business ነው። በዚህ ምድር ላይ ብቻ ሳይሆን በሰማይ የሚያስጠይቅ ነገር ነው። በመላእክቶች ፊት የሚያስጠይቅ ነገር ነው። ክብር ለኢየሱስ ክርስቶስ ይሁን። እንደዚህ ስላችሁ ደግሞ እንድትፈሩ አይደለም፣ ግን እንድንበረታ ነው። ክብር ለኢየሱስ ክርስቶስ ይሁን። የሚያበረታ ጸጋ አለ። በዚህ ውስጥ የምናልፍበት የሚረዳን የሚያግዘን። ሃሌሉያ። ያ ጸጋ ስላገዘው እኮ ነው ይሄ ሐዋርያ አንገቱን ለመስጠት ተዘጋጅቶ ያለው። ሊሞት የመጨረሻ ሰዓት ላይ ነው። በቃ ቁጥር 6ን ስታነቡት በመስዋዕት እንደሚደረግ የእኔ ሕይወት ሊሰዋ ነውና የሚሄድበት ጊዜም ደርሷልና መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሼዋለሁ። ሩጫዬን አይደለም፣ ብዙ መቃብር ቦታ ስትሄዱ ሩጫዬን ጨርሻለሁ ይላል። ጥቅሱን እንኳ አያውቁትም። ሩጫዬን የትኛው የሽሮ በርበሬውን ሩጫ? ሩጫውን ነው የሚለው። የማን? የክርስቶስ ኢየሱስ። ሃሌሉያ። የተሰጠኝን ያንን አደራ። ኢየሱስ ምን አለ? አብ አባት ሆይ፣ ጻድቅ አባት ሆይ፣ በምድር የሰጠኸኝን ስራ ፈጽሜ አከበርኩ። አገልግሎት የሚፈጸም የሚጨረስ ነገር ነው። ለዚህ ነው ሐዋርያው ምን ይላል? ሩጫውን ጨርሼዋለሁ። ክብር ለኢየሱስ ክርስቶስ ይሁን። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሼዋለሁ፣ ሃይማኖትንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም፣ ለእኔ ብቻ አይደለም፣ ለእያንዳንዳችን አዘጋጅቷል። ምን? የጽድቅ አክሊል፣ የክብር አክሊል የሚባሉ አምስት አይነት አክሊሎች አሉ ወገኖች። በሰማይ ስማችን እየተጠራ የሚሰጡ አክሊሎች አሉ። እንደዚህ መላጣ ሆኖ አይቀጥልም። ራሴ አንድ ቀን ሃሌሉያ፣ አንድ ቀን አለኝ ደስታ በደመና ሆኖ ሲመጣ የዛች ቀን ፍጹም ደስታ አለኝ አክሊል ስላለ ሃሌሉያ። እና ምን ይለዋል? አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌልን ሰባኪነት ስራ አድርግ። ወገኖቼ ሆይ በተረዳንበት ጸንተን እንኖር፣ ጸንተን እንኖር። የእምነታችን መሰረት እንዳይነቃነቅ ጸንተን እንኑር። ማንም የቆመ ቢመስለው እንዳይወድቅ ምን ይበል ይላል? ይጠንቀቅ። ክብር ለኢየሱስ ክርስቶስ ይሁን። የሚረዳን አለ፣ የሚያግዘን አለ እስከ መጨረሻ ከኛ ጋር። እንዴ ማንን እንደተወ ነው የሚተወን? መንፈስ ቅዱስ እኮ የመጨረሻ ሰዓት ላይ ኢየሱስ ክርስቶስን መጥቶ ሲያበረታው እንመለከታለን እኮ። ታላቁን መልአክ ልኮ አበረታው ተብሎ ተጽፏል እኮ ወገኖች ሆይ። እየዘመሩ ነበሩ እኮ አባቶቻችን ወደ ሰይፍ ሲሄዱ የነበሩት። እኛ በተመቻቸ ነገር ላይ ግን ወገኖቼ ሆይ ወደ ራሳችን ቢዝነስ ከአንድ ስራ ወደ ሁለት፣ ከሁለት ወደ ሶስት እያልን የወንጌልን ስራ ግን እየተውን መኖር የለብንም። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ይባርካችሁ። ተባረኩልኝ። ቅድም ኤፌሶን ስለ ምርጫ ስትናገር አንድ መዝሙር ወደ ውስጤ ገብቶ ነበረ፣ ግን የሜሪዬ በጣም አሸነፈውና በቃ ትቼው ነበረ። ግን አሁን ልዘምርና በሱ ልዝጋ። አይቸኩልም ጌታ አርፍዶ ይነሳ፣ ግን ማንም አይቀድመው በጊዜው ይደርሳል። ፈጣሪ አማልክት መባል ያማራቸው ትላንት የነበሩ ዛሬ ግን የጠፉ እጅግ ብዙ ብዙ ናቸው። አይነ ዘላለም ኢየሱስ ጌታ ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትላንትናም ዛሬም ዘላለም ያው ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው፣ ትላንትናም ዛሬም ዘላለም ያው ነው። ሃሌሉያ። መቃብር ጠባቂ በከንቱ ሲጉላላ ኢየሱስ ተነስቶ ከተማውን ሞላ። ዛሬም ባዶ ሕንፃ ሰይጣን ያስጠብቃል። ጌታ በየጓዳው ሕዝቡን ያነቃቃል። ግሩም ነው፣ ድንቅ ነው፣ ዛሬም ለዘላለም ኢየሱስ ጌታ ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው፣ ትናንትናም ዛሬም ዘላለም ያው ነው። ጌታ ሆይ እናመሰግንሃለን። አባት ሆይ እናከብረሃለን። እግዚአብሔር አምላክ ሆይ የተሳለቁብህ፣ የሳቁብህ፣ ያሾፉብህ እነ ሌኒን፣ እነ ማርክስ፣ እነ ፈርዖን ምስክር ናቸው። የሉም፣ የሉም፣ ጌታ ሆይ የሉም። ዛሬም በዘመናችን ይሄ ቦታ የአንተ ቦታ አይደለም ያሉ ያሾፉት ወደ ኋላቸው ስትመልሳቸው ስትስቅባቸው አይተናል። ጌታ ሆይ እግዚአብሔር አምላክ ሆይ ስምህ ለዘላለም ብሩክ ይሁን። ማክሰኞ በዚህ ምድር ላይ ስለሆነው ነገር እናመሰግናለን። አቤቱ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ነገስታትን ወደ ስልጣን የምታመጣ የስልጣን ሁሉ ምንጭ የሆንክ እግዚአብሔር አንተ ነህና በሆነው ነገር ላይ ህዝብ ባለበት ጮኸ እግዚአብሔር አምላክ ሆይ ኦ የማትቀደም እግዚአብሔር፣ ኦ ግርግር የማትፈልግ እግዚአብሔር ስትነሳ እግዚአብሔር አምላክ ሆይ እነሆ ቀጥ አድርገህ ነገሮችን የምታቆም፣ ሰልፍ መሰለፍን የማትከለክላቸው፣ ፈርዖን ሶስተኛ ሰራዊት ይዞ ሲገሰግስ መገስገስን አልከለከልከውም፣ መሰለፍን አልከለከልከውም። ነገር ግን ድል ከለከልከው። ሃሌሉያ! ድል ለልጆች ሰጠ። ሃሌሉያ! ባህርን ከፈልክ። ሃሌሉያ! የፈርዖንን ሰራዊት እዛ ውስጥ ጨመርክ። እግዚአብሔር አምላክ ሆይ እናመሰግንሃለን። ዛሬም ተሰለፉ፣ ሴሌብሪቲዎች ተሰባሰቡ፣ ንቀትና ዘለፋን አወሩ። እግዚአብሔር አምላክ ሆይ ቧልቷቸውን ብዙ ለፈለፉ። ነገር ግን ሳቃቸውን ወደ ለቅሶ፣ ህዝብ ተሰብስቦ እንኳ ደህና ደሩ ሳይሉ በየት ሄዱ ሳይባሉ እነሆ እንደ ጉም ተነው እንዲጠፉ ያደረግክ የእስራኤል ቅዱስ አንተ ክንደ ብርቱ፣ አንተ ኃያል ጀግና፣ ለዘላለም ስምህ ለዘላለም ብሩክ ይሁን። እንሰግድልሃለን። አንተ አንተ ነህና አንተ ጉልበታም። ሃሌሉያ። መጽሐፍ ሲናገር ኢሳይያስ 63 ላይ ይህ ከባሶራ የሚመጣ ልብሱ ያማረ፣ አረማመዱ ያማረ፣ ልብሱ የቀላ፣ ሃሌሉያ፣ በጉልበቱ ጽናት የሚራመድ፣ በምድር ክበባት ላይ የሚቀመጥ እሱ ማን ነው? እሱ እግዚአብሔር ነው። እሱ ማን ነው? እንደተናገረ የሚያደርግ እግዚአብሔር ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። እናመሰግንሃለን። ይህ ዘመን የ revival ዘመን ይሁን። ይህ ዘመን የወንጌል ሰባኪነት ስራ አድርገን የምንነሳበት ዘመን ይሁን። ይህ ዘመን በጸጋ ታጥቀን በመንፈስ ቅዱስ ተሞልተን እግዚአብሔር ዘይቶቻችንን ሞልተን ኩራዞቻችን ባዶ ሳይሆኑ እሳት ያለበት፣ ዘይት ያለበት፣ ሻባጋላ ባሳንታ ጨለማን የሚያበሩ እንደዛ አምስቱ ደናግሎች እንድንሆን በኢየሱስ ክርስቶስ ስም እርዳን። ስንፍናን ከላያችን ላይ አንሳ። ችላባይነትን ከላያችን ላይ አንሳ። እንቅልፍን ከላያችን ላይ አንሳ። ትጋትን በላያችን ላይ ጨምር። እግዚአብሔር አምላክ ሆይ ዛሬ ይሄንን ህዝብ እኔንም መከርከን። እግዚአብሔር ሐዋርያው ለጢሞቴዎስ እንደሚለው በእግዚአብሔር ፊት፣ በክርስቶስ ኢየሱስ ፊት፣ በመገለጡና በመንግስቱ ፊት እመክርሃለሁ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም እኛም እንደሰማን እግዚአብሔር ከኔም ከአንደበቴ እንደወጣ በኢየሱስ ክርስቶስ ጽናት እንድትሰጠን እግዚአብሔር የወንጌል ሰባኪነትን ችላ እንዳንል ስራ እንድናደርግ እግዚአብሔር አምላክ ሆይ ስለሚጠፋው ሰው ግድ እንዲለን እንድናለቅስ እግዚአብሔር አምላክ ሆይ በነገር ሁሉ እንድንተጋ እረኛ ተብለን እግዚአብሔር ስሙን ተሸክመን የኔ ጌታ በጎች ሲቅበዘበዙ እያየን ቤታችን ቁጭ ብለን የምንስቅ የምንሳለቅ እንዳንሆን ለፍርድ እንዳንጠበቅ እግዚአብሔር አምላክ ሆይ፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል፣ ወዮላቸው ለእረኞች፣ ወዮላቸው ለእረኞች የሚለው ቃል እንዳይመጣብን ቀን ሳለን እግዚአብሔር አምላክ ሆይ ትጋትን ወደ ህይወታችን እንድትጨምር እግዚአብሔር አምላክ ሆይ እንጸልያለን። ጸጋ እንዲረዳን እንጸልያለን። እግዚአብሔር አምላክ ሆይ ተነስተህ ብላ እንዳልከው ለኤልያስ ተነስቶም በላ፣ 30 ቀን ሙሉ በዚያ ምግብ እስከ ኮሬብ ተራራ ሄደ ተብሎ እንደተጻፈ በዚህ ቃል ጉልበት እግዚአብሔር እንድንነሳ፣ እግዚአብሔር እስከ መጨረሻ እንድንሄድ፣ አቤቱ በኢየሱስ ክርስቶስ ስም ሊታረዱ የቀረቡትን እንድንናጠቅ፣ እግዚአብሔር ጣልቃ እንድንገባ፣ እነሆ ኢዩኤል ምዕራፍ 2 ላይ እንደተጻፈው ኮቴያቸው እንደ ፈረስ ኮቴ በመስኮት ዘሎ የሚገቡ፣ ዓላማ ይዞ እንደተሰለፈ ሰራዊት የሚተሙ ተብሎ እንደተጻፈ በኢየሱስ ክርስቶስ ከአሁን ሰዓትና ደቂቃ ጀምሮ እግዚአብሔር ለመመስከር፣ ለመናገር፣ ለመዘመር፣ ለመስበክ፣ እግዚአብሔር በድቁና ለማገልገል፣ ቤት በመጥረግ በማገልገል፣ እግዚአብሔር በእያንዳንዱ ነገር ላይ ዘመን እንደተፈጸመ ቀን እንደሌለው የመጨረሻ አገልግሎት እንደሚያገለግል ሰው እግዚአብሔር ሳናመቻምች፣ ጉልበታችንን ሳንሳሳ፣ ጊዜያችንን ሳንሳሳ እግዚአብሔር አምላክ ሆይ ለአንተ ነገሮችን ሁሉ እንድንሰጥ በኢየሱስ ክርስቶስ ስም እርዳን። ስለ ሁሉ እናመሰግንሃለን። እግዚአብሔር አምላክ ሆይ ይህንም ፕሮግራም ለሚያስተባብሩ እግዚአብሔር አምላክ ሆይ ጸጋን አብዛላቸው። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ክብር ደርብላቸው። አቤቱ እግዚአብሔር አምላክ ሆይ አዳዲስ idea ን ስጣቸው። እግዚአብሔር የዘላለም አምላክ በሌሊት ቀስቅሳቸው። እግዚአብሔር አምላክ ሆይ የልብህን ለልባቸው ንገር። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እግዚአብሔር መቅረዞቻቸው የሞሉ ይሁኑ። እግዚአብሔር ለካህን ከተሰጠው አደራ አንዱ በመቅደስ ያለው እሳት እንዳይጠፋ ነው። እሳት እንዳይጠፋ እግዚአብሔር አምላክ ሆይ responsibility አላቸው። በዚህ መስመር ላይ እሳቱ እንዳይጠፋ እንዲቆሰቁሱ፣ እግዚአብሔር እንጨት እንዲጨምሩበት፣ አመዱን እንዲደፉ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ጸጋን፣ ጥበብን፣ እውቀትን፣ ማስተዋልን እግዚአብሔር አምላክ ሆይ ትዕግስትን ሁሉ እንድትሰጣቸው በኢየሱስ ስም እንለምንሃለን። ቀሪ ጊዜያችንን ባርክልን። በወደድከው ብላቴና ሞቶ ባዳነን በልጅህ በክርስቶስ ኢየሱስ ስም ጸለይን። አሜን።